ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የፕሮፌሰር አይራ ዊሊያም ዘርትማን Mediating Conflicts of Need, Creed and Greed የተሰኘ ጥናታዊ ጽሑፍ ሀሳቦችን መነሻ በማድረግ የሕግ ባለሙያውና ጸሐፊው አሳፍ ኃይሉ የክልከላ፣ የማንነትና የመስገብገብ ግጭቶች በሚል ርዕስ ያዘጋጀውንና ያጋራውን ጽሑፍ አቀርብላችኋለሁ። ጽሑፉን በንባብ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እጋብዛለሁ። የክልከላ፣ የማንነትና የመስገብገብ ግጭቶች እና የመፍትሄ ሀሳቦች። ይህ ከፕሮፌሰር አይራ ዊሊያም ዘርትማን የግጭት መንስኤዎችና አፈታታቸው መጽሐፍ የተገኘ ትንታኔ ነው። ፕሮፌሰር አይራ ዊሊያም እንዲህ ይላሉ። በማንኛውም ሀገር የሚፈጠር የእርስ በርስ ወይም አካባቢያዊ ግጭት መነሻው ከሶስት ምክንያቶች አያልፍም። አንድም የተለያዩ ፍላጎቶቻችን ታፍነውብናል የሚሉ ሰዎች የሚፈጥሩት የጋራ እንቅስቃሴ ወይም አመፅ ነው። ሁለትም የእኛ እምነት ወይም የእኛ ብሔር ወይም ማንነት በተለየ መልኩ ተረግጦብናል የሚሉ የሆነ ብሔር ወይም እምነት አባላት የሚፈጥሩት ኃይል የታከለበት የጋራ ወይም የጋርዮሽ እንቅስቃሴ ነው። አሊያ ግን ሶስትም የመሪዎች ግላዊ ስግብግብነትና የግል ዝና ጥማት ናቸው። ለግጭት መባባስና በቶሎ ግጭቶች እንዳይፈቱ አብይ መንስኤ የሚሆኑት። አንደኛ የግጭት ምክንያት የተጨቆነ ፍላጎት። ፕሮፌሰር ዛርትማን ሰውን ቀውስ ነው ብለህ አታስበው ይላሉ። ሁሉም ሰው ጤነኛ እስከሆነ ድረስ ደግሞ ማንም ሰው ከመሬት ተነስቶ ግጭትና አመፅን እንደማያቀጣጥል ማሰብና መረዳት ያስፈልገናል ይላሉ። ስለዚህ የሆነ ግጭት ስታይ የሆኑ ለግጭቱ መንስኤ የሆኑ ፍላጎቶች እንዳሉ ማወቅ አለብህ። እንዲያውም ይላሉ ፕሮፌሰሩ፣ አብዛኞቹ የዓለማችን ግጭቶች የሚፈጠሩት የሆነ አይነት የሚያመሳስል ባህሪ፣ ጠባይ፣ ፍላጎት ወይም አካባቢ ያላቸው የህብረተሰብ ክፍሎች እኛ ብቻ ከሌላው ተለይተን የተከለከልነው ነገር አለ፣ ሆነ ተብሎ መብታችን ተገድቦብናል የሚል የጋራ ስሜት ሲሰማቸው ግጭትን ይቀሰቅሳሉ። አብዛኛውን ጊዜ የተለያዩ መብቶችን የተነፈጉ ሰዎች በጋራ ለሚያነሱት ጥያቄ መልስ ሲነፈጋቸው ያንን በግድ ለማስፈጸም ሲሉ ግጭትንና ኃይልን እንደ ብቸኛና አይነተኛ አማራጭ ይመለከቱታል። ሰዎች በምንም መልኩ ይሁን ሆን ተብሎ በሌሎች እየተሸረበብን ባለ ተንኮል፣ ክፋት ወይም አድማ የተነሳ የሆነ የጥቃት ሰለባዎች ሆነናል፣ ሆነ ተብሎ በደል እንዲደርስብን እየተደረገ ነው፣ አሊያም በህቡዕና በማሸመቅ እኛን ለማጥፋት፣ ለማደህየት፣ ለመበደል፣ ኃይል ለማሳጣት ወይም ድምፃችንን ለማፈን በዙሪያችን የተደራጀ ሴራ እየተሰራብን ነው፣ ሆነ ተብሎ እኛ ገፈት እንዲወርድብን እየተደረግን ነው፣ ወዘተ ወዘተ የሚል ስሜት ከተሰማቸው በምንም መልኩ ይሁን ይላሉ ፕሮፌሰር አይራ፣ ይዋልም ይደርም ይዘግይም ይፍጠንም ብቻ እንደዚያ አድርጎናል፣ ምንም መፍትሄ የለውም፣ አውቀነዋል፣ ነቅተንበታል ከሚሉት አካል ጋር የከረረ ግጭት መፍጠራቸው አይቀርም። እነዚህ በፍላጎት ላይ የተመሰረቱ ግጭቶች ሶስት መሰረታዊ ማጠንጠኛ ያላቸው ናቸው። ማጠንጠኛ አንድ፣ ኃይለኛ በደል ደርሶብኛል፣ ተጨቁኛለሁ፣ ተረግጫለሁ ነው። ማጠንጠኛ ሁለት፣ ላገኝ የሚገባኝን የኔ ወይም የኛ የሆነውን ነገር ተከልክለናል፣ ለሌሎች የሚሰጠውን እድል እኛ ተነፍገናል፣ መንገዱ ተዘግቶብናል ነው። እና ማጠንጠኛ ሶስት፣ ልዩነትና መድሎ ተደርጎብናል፣ በምንም ጥቅም፣ በምንም ሀብት፣ በምንም እድል፣ በምንም ፍትህ ከሌሎች በተለየ በእኛ ላይ መድሎና ልዩነት ይደረግብናል፣ ለእኛ ሲሆን ይከፉብናል፣ ከእኛ ሲሆን አላግባብ ይነጥቁናል፣ በእኛ ላይ ሲሆን ይበረታሉ ነው የሚሉት። ግን ሰዎች ለምንድን ነው እንዲህ አይነት ስሜት ሊሰማቸው የሚችለው ብለው ይጠይቃሉ። መልሰው ፕሮፌሰር አይራ ዛርትማን ሰዎች ለምን ጥቃትና ሸር እነርሱ ላይ የተነጣጠረባቸው መስሎ ይሰማቸዋል ይሉና መልሱንም ያስቀምጣሉ። መልሱ ሰዎች የጥቃት ኢላማነት ስሜት የሚያየልባቸው በሶስት ተያያዥ ሰበቦች ነው። አንደኛ፣ ምናልባት እነዚያ ሰዎች ያሉበት የማህበራዊ፣ የስልጣኔ፣ የሀብት ወይም የክብር ወይም ሌሎች ማህበራዊ እርከኖች ከሌሎች ጋር ሲነጻጸሩ ከፍ ያለ ደረጃ ላይ ያሉ ከሆኑ። ሁለተኛ፣ አሊያም ደግሞ ዝቅ ያለ ደረጃ ላይ ከሆኑ ነው። ሌሎቹ እኔ ላይ አነጣጥረውብኛል የሚል ስሜት የሚፈጠርባቸው። ሌላም ምክንያት አለው ይሉናል ፕሮፌሰሩ። ሶስተኛ፣ ሌላው እንዲህ አይነት ለግጭት የሚዳርጉ ስሜቶችን የሚቀሰቅሰው ትልቁ ምክንያት ደግሞ ሰዎች በስኬታቸው፣ በጥረታቸው፣ ራሳቸው ባፈሩት ነገር ወይም በተቀዳጁት እርከን ወይም በሌሎች ምክንያቶች ሳይሆን ማንኛቸውንም እነዚህን ነገሮች የማይጠይቁ ዝግ የማህበረሰብ ስብስቦች በሀገሩ ላይ በመኖራቸው ወይም በመንገሳቸው የሚመጣ ነው። ከሆነ ዘር መወለድ ወይም ከሆነ ብሔር መምጣት ወይም በሆነ አካባቢ መወለድ ብቻ በቅድመ ሁኔታነት ተቀምጦ በአባልነት የሚገባበት ለሌሎች ዝግ ለራስ ብቻ ክፍት የሆኑ ስብስቦች፣ መንበሮች፣ ማህበራት ወይም ቡድኖች ሲፈጠሩ የዚያ ዝግ ስብስብ አባል ያልሆኑትና ሊሆኑም የማይችሉት ሌሎቹ targeted የመደረግ ስሜት ያይልባቸዋል። በነገራችን ላይ በፍላጎት ላይ የተመሰረቱ ግጭቶች ብቻ ሳይሆኑ በማንነት ወይም በእምነት ላይ የተመሰረቱ ግጭቶችም ራሳቸው የሚቀሰቀሱት በዚሁ መሰል አስተሳሰቦች፣ ግምቶች ወይም ስሜቶች ወይም እምነት ማጣቶች ወይም መጠራጠሮች ወይም ከስንት አንዴ፣ በጣም አንዳንዴ በዚህ መሰል እውነታዎች የተነሳ ነው። ሁለተኛ የግጭት ምክንያት የእምነት ወይም የማንነት ጥያቄ። የዚህ መሰሉ ግጭት አይነተኛ መገለጫ የሆነ ሃይማኖት ወይም የሆነ አይነት እምነት ያላቸው ሰዎች በሌላው ከዚያ እምነት በተለየው ወይም በተለዩት ሰዎች ወይም ስብስቦች አማካኝነት በእኛ ላይ የተለየ ጫና አድሮብናል፣ የተለየ መገለል ደርሶብናል፣ በሃይማኖታችን ላይ በተለይ የተነጣጠረ ጥቃትና ሸር ተፈጽሞብናል፣ እኛ በዚህ ወይም በዚያ ሃይማኖት ተከታይነታችን የተነሳ ይሄ ወይም ያኛው አድሎና ክልከላ ተደርጎብናል የሚሉ ቅሬታዎች ለግጭት መፈጠር በምክንያትነት የሚያገለግሉበት የግጭት አይነት ነው። እነዚህ ሰበቦች ለብዙ የዓለማችን ሀገሮች የእርስ በርስ ግጭቶች መንስኤ የሆኑም ናቸው። ሃይማኖቶች ወደ ላይ ወደ እግዚአብሔሩ መመልከታቸውን ትተው ወደ ጎን ወደ ሰዎች ማየት ሲጀምሩ የሚፈጠር ግጭት ነው ይሉታል ይህን አይነቱን ግጭት ፕሮፌሰር አይራ ዊሊያም ዘርትማን። ከእምነት ተኮር ግጭቶች አለፍ ስንል ደግሞ የምናገኘው የሆነ ብሔረሰብ አባላት ወይም ደግሞ የሚለዩበት የቆዳ ቀለም ያላቸው ወይም በተለየ ቋንቋ የሚገለገሉ ወይም ከሌላው የተለየ የአለባበስ ወይም የሰውነት፣ የፀጉር ወይም የተለያዩ የባህል ትውፊቶች ያሏቸው አንድ የማህበረሰቡ ክፍሎች ወይም የሆነ የአንድ አካባቢ ተወላጆችና ነዋሪዎች ስብስብ ምን ብሎ ያስባል? በነገራችን ላይ ማሰብ ብቻ በቂ ነው ለግጭት። በቃ እኔ እንዲህ በመሆኔ ወይም እኛ እንዲህ በመሆናችን ወይም እነሱ እንደኛ ስላልሆኑ ነው ይህን ይህን ያንን በደል እየፈጸሙብን ያሉት ብለው እና እነዚህ የጋራ ተጠቂነት ስሜት ያደረባቸው ስብስቦች ግጭት ይቀሰቅሳሉ። በተለይ በተለይ ደግሞ ምንም ከብሔሩ ገጽታ ወይም ከባህሉ ወይም ከማንነቱ ጋር ግንኙነት የሌላቸው፣ ለምሳሌ ድህነት ወይም በሽታ ወይም ችጋር ወይም ማይምነት ወይም በቃ እነዚህን የመሳሰሉት ነገሮች የዚህን ብሔር ተኮር ማህበረሰብ ወይም የሆነን አካባቢ ህዝቦች ያጠቁ ወይም የተጠናወቱ ሆኖ ሲገኝ ለስሞታው በማስረጃነት ይቀርባሉ። ይህ ሆነ ተብሎ የዚያን ብሔር አባላት ለማጥቃት፣ ለማጥፋት፣ ለመጉዳት፣ ለመቅሰፍት ተላልፈው እንዲሰጡ ለማድረግ፣ እንዳይሻሻሉ ለማድረግ ወይ ተነስተው ለራሳቸው ዘብ እንዳይቆሙ ለማድረግ ሆነ ተብሎ በሌላው አካል በረቀቀ ዘዴ እንዲደርስባቸው የተደረገ አድርገው ነው የሚወስዱት። ወይም በተደጋጋሚ የሚንሸራሸረው እንዲህ አይነቱ ሀሳብ ነው። ይህ አንዴ ከተፈጠረ እኛ ወይም ሰለባ እየተደረግን ያለነው እና እነሱ ወይም በእኛ ላይ ይህን ሁሉ እያደረሱብን ያሉት የሚሉ አለያይ እምነቶች ወይም ስሜቶች ቦታ አገኙ ማለት ነው። ካገኙ ደግሞ አከተመ። ከዚህ ስሜት መፈጠር በኋላ አንዱ በሌላው ላይ እምነት አይኖረውምና። ፕሮፌሰር አይራ ዊሊያም ዘርትማን ለእንዲህ አይነቶቹ ብሔር ወይም ማንነት ተኮር ግጭቶች ዋነኞቹ መንስኤዎች ሶስት ናቸው ይላሉ። አንደኛ፣ ፈጣንና ስር ነቀል የሆነ ቀድሞ የነበረውን ከስሩ የሚቀያይር ለውጥ ሲኖር። እንዲህ ካሉ ፈጣን ለውጦች ጋር ሁሉም እኩል የመጓዝ ብቃት የለውም እና አንዳንዶች በእነዚህ ለውጦች ከበፊቱ የበለጠ ጥቅም ሲያገኙ፣ ሌሎች ደግሞ የነበራቸውንም ሊያጡ ይችላሉ። ሌሎች ደግሞ እየተከናወነ ያለው ፈጣን ለውጥና የነገሮች መቀያየር የብሔራቸውን፣ የሕዝባቸውንና የባህላቸውን እሴቶች አንድ በአንድ እየሸራረፈ የሚጥልባቸው፣ የሚበርዝባቸው፣ የሚያጠፋባቸው፣ ለእነሱ ማንነት ጸር የሆነ አድርገው ይቆጥሩታል። በዚህም የተነሳ ያን ለውጥ ሊያካሂዱ በሚሞክሩት አካሎች ላይ ኃይል የተሞላበት ራስን የመከላከል እንቅስቃሴና አመፅ ይፈጥራሉ። ቀደም ሲል የተሞከሩ የጋራ ማንነት መፍጠር ፕሮጀክቶች ሳይሳኩ መክሸፍ ሁለተኛው ነው። ቀደም ሲል የተሞከሩ የጋራ ማንነት መፍጠር ፕሮጀክቶች ሳይሳኩ ሲከሽፉ ወይም ደግሞ የጋራ አንድነትና የጋራ እኛነት ለመፍጠር የሚደረገው ጉዞ ፈተናውን እጅጉን ከበዛ ያ common national project fail ያደርጋል እና ክፍተት ይፈጠራል።
በመሆኑም ቀደም ሲል በዚያ የጋራ ሀገርና የጋራ ሕዝብ ለመፍጠር በተደረገው ጥረት ማንነታቸውን ሊያጡ ተቃርበው የነበሩ ወይም የመሰላቸው የተለያዩ ማንነቶች የቆየ የተጠራቀመ ኃይላቸውን አሰባስበው በሙሉ ኃይል በብዙ አባሎቻቸው ድጋፍ ሆ ብለው ይወጣሉ። እኒህ ማንነት ተኮር ኃይሎች የሚፈጥሩት ግጭት በዓለማችን በ20ኛው ክፍለ ዘመን በብዛት የተስተናገደ ነው ይሉናል ፕሮፌሰር አይራ። ሶቪየቶችን፣ ዩጎዝላቪያን፣ ሶማሊያን፣ ኢትዮጵያንና ሌሎችንም ያነሳሳሉ በምሳሌነት። ሶስተኛ፣ መድሎ ማድረግ፣ ለአንዱ ያገኘውን ለሌላው መከልከል። ይህ ነው ትልቁና በሁሉም አይነት የግጭት ምክንያቶች ውስጥ በውስጥ አዋቂ የምናገኘው basic element፣ ዋነኛ ጥያቄና የቅሬታ ምንጭ። መድሎ በትክክልም ሊኖር ይችላል፣ አሊያ ደግሞ በትክክልም ሳይኖር እንዲህ የሚለው ሀሳብ ወይም ስሜት ብቻ ሊሆንም ይችላል ያለው። ይህ አይነቱ ልዩነትና መድሎ discriminatory practices እጅግ አደገኛ የሆነውን negativity feelings በመፍጠር እኛ የተበደልነው፣ ጊዜ የጣለን፣ የእንጀራ ልጆቹ እና እነሱ ተጠቃሚዎቹ፣ ባለጊዜዎቹ፣ የስለት ልጆቹ የሚሉ ስሜቶች በከፍተኛ ሁኔታ ይስፋፋል። እንዲህ አይነቱ የጥላቻ ስሜት ሲጠራቀም ከፍተኛ ጥፋት የሚያስከትሉ መስሚያ ጆሮ የሌላቸውን አሰቃቂ ግጭቶች ይፈጥራሉ፣ ፈጥረዋልም ይሉናል ፕሮፌሰር ዛርትማን። እዚሁ በአህጉራችን አፍሪካ፣ በአውሮፓና በመካከለኛው ምስራቅ በዚህን መሰል ምክንያቶች የተፈጸሙ ጥፋቶችን አንዳንዴም ምስሎችን እየከሰቱ በምሳሌነት በመጠቃቀስ። ሶስተኛውና የመጨረሻው የግጭት ምክንያት የመሪዎች ስግብግብነትና ዝና ጥማት። መሪዎች ይላሉ ፕሮፌሰር አይራ ዊሊያም ዘርትማን፣ ብዙውን ጊዜ ስለ ራሳቸው ደንታ የሌላቸው፣ የራሳቸውን ግላዊ ፍላጎትና ጉጉት ፍጹም ረስተው የሚወክላቸውን ሰዎች ወይም ህዝቦችና ፍላጎት የጥቅም ጥያቄዎች በቀጥታ የሚያንጸባርቁ ሆነው ይገኛሉ ይሉናል። ነገር ግን ይላሉ ፕሮፌሰር ዘርትማን፣ ነገር ግን ያለመታደል ሆኖ አንዳንዴ ግጭት እንዲፈታ ከመጣር ይልቅ፣ የወከሉት ማህበረሰብ ሰላምን እንዲያገኝ ከመርዳት ይልቅ፣ የሚመሩት ህዝብ ብርቱ ተጠቃሚ የሚሆንበትን መንገድ ከማመቻቸት ይልቅ ሁልጊዜም ግጭት እንዲኖር ሌት ተቀን ተግተው የሚሰሩ መሪዎች አሉ። ግጭቱ ከበረደ የእነሱ መሪነት አስፈላጊነት፣ ክብርና ስልጣን አብሮ ከግጭቱ ጋር ስለሚያከትም በምንም ተአምር ግጭት እንዲመክን አይፈልጉም። አንዱ ግጭት ቢያበቃ ሌሎች ግጭቶችን ይፈጥራሉ ወይም እንደሚፈጠር ለህዝባቸው እያነቁ በተጠንቀቅ ያቆዩታል። ለምን? መልሱ ቀላል ነው። ህዝቡ እነሱን ተሸክሞ እንዲያኖራቸው። እኒህ አይነት መሪዎች የእነርሱ የግል ዝናና ጥቅም እንዳይቀርባቸው በሚመሩትና ይበጁኛል ብሎ በመሪነት በተቀበላቸው ህዝባቸው ዘንድ ሁልጊዜ ግጭት ወይም የግጭት ሀሳብ መጠንሰስ አለበት። ግጭት የህልውናቸው ምንጭ ነው። አሊያ ማን ይፈልጋቸዋል? እንዲህ አይነቶቹ መሪዎች Lords of Conflict፣ የግጭት ጌቶች ቢባሉስ? ማዕረጉ በትክክል እኩይ ሰብዕናቸውን ይገልጸው ይሆን? ፕሮፌሰር ዛርትማን በተለይ የሚያንገፈግፏቸውን አንዳንድ እኔ ብቻ በልቼ ልሙት የግጭት ጌቶችን በስም ሁሉ ይጠሯቸዋል። የጸጥታ ኃይሎች ግጭትን ሊያበርዱ ሲመጡ ልብ ሊሉ የሚገባቸው አንድ ቁልፍ ነገር አለ ይላሉ ፕሮፌሰሩ። የጸጥታ ኃይሎች መተኮስ የለባቸውም። ግጭትን ለማብረድ ሲባል የግድ መተኮስ ካለባቸው ግን መተኮስ ያለባቸው እነዚህ ስግብግብ የግጭት ጌቶች ላይ ነው እንጂ በግጭቶቹ ላይ እየተሳተፈ ባለው ሰው ላይ አይደለም። ወደ ግጭቶቹ ተገፋፍቶ የሚገባው ሰውማ ራሱ የስግብግቦቹ መሪዎች ገፈት ቀማሽ እኮ ነው። ሁልጊዜም ህዝቡ ሰለባ ነው፣ ሊታዘንለት እንጂ ሊተኮስበት አይገባም ሲሉ ይመክራሉ ፕሮፌሰር አይራ ዊሊያም ዘርትማን። መፍትሄዎቹ። ፕሮፌሰሩ በመጨረሻም ለግጭቶች፣ በተለይ ለብሔር ተኮር ግጭቶች ፍቱን መድኃኒት ብለው የሚጠቃቅሷቸው መፍትሄዎች አሉ። መፍትሄዎቹ ከቦታ ቦታ አገልግሎታቸው እንደሚለያይ፣ በጊዜ ግጭቱ ሳይፈጠር በተግባር ላይ ቢውሉ እንደሚሻል እና ትልቅ ትዕግስት፣ ጥበብና ችሎታም እንደሚጠይቁ በመምከር ጭምር ነው የሚዘረዝሯቸው ፕሮፌሰሩ። አንደኛ መፍትሄ፣ ቁጥራቸው ትንሽ ቢሆንም ማናቸውንም ብሔር ተኮር ጥያቄዎች መናቅ አያዋጣም። አሁን አናሳ የሆኑት ነገ የኔ ነው የሚለውን የትልቁን ሁሉ ነገር ነጥቀውት ጉብ ሊሉ ይችላሉ። ሁሉንም በሰፊ ጆሮና በሰፊ ልብ ማዳመጥ። ሁለተኛ መፍትሄ፣ በምንም አይነት ቢሆን በማንኛውም ቦታ ለእነዚህ ነገሮች ምትክ ማካካሻ ሊገኝላቸው አይቻልምና ሁልጊዜም ለሁሉም መዳረስ አለባቸው ይላሉ። መልካም አስተዳደር፣ ተጠያቂነት፣ ዲሞክራሲ እና ከሸፍጥና ከጉልበተኝነት የጸዳ ፖለቲካ። ሶስተኛ መፍትሄ፣ ታሪክ አብሮ የሰፋውን ጊዜያዊ ስሜቶች እንዲቀዱት አይሁን። What history has joined together, let not momentary passions put asunder ይላሉ በራሳቸው በፕሮፌሰር አይራ ዊሊያም ዛርትማን ቃላት። በዓለማችን በታሪክ የታየው እውነታ የሚመሰክረው ይላሉ ፕሮፌሰሩ፣ ሁልጊዜም ቢሆን ለረጅም ዘመናት አብሮ ከኖረበት ማህበረሰብና ሀገር ተለይቶ ተገንጥሎ በመውጣት ያሰበውን ያሳካ ሕዝብ እጅግ እጅግ ኢምንት ነው። ብዙ በመነጣጠል ይገኛሉ ተብለው የሚታሰቡ ተስፋዎች ላም አለኝ በሰማይ ናቸው ይሉናል ፕሮፌሰር አይራ። ብዙ የዓለማችን መሰል ሕዝቦች ከኖሩበት ማህበረሰብ ተለይተው በመገንጠላቸው ያተረፉት ነገር የለም። አዲስ ሀገር የመመስረት፣ ሕዝብን ለብቻ የማስተዳደር ፈተናው ብዙ፣ መንገዱ አስቸጋሪ፣ ግቡ እጅግ እጅግ ሩቅ ነው ይሉናል። እና ይላሉ ፕሮፌሰር ዛርትማን፣ ምንጊዜም ቢሆን ግጭት ሲፈጠር ማናቸውም አደራዳሪ የሚሆን ሽማግሌ መዘንጋት የሌለበትና ማረጋገጥም ያለበት ነገር ተጋጪዎቹን ለመለያየት ሳይሆን ተጋጪዎቹ እንደ ቀድሞው አብረው በህብረትና በሰላም እንዲኖሩ የሚያስችል መፍትሄ ማምጣቱን ነው። አራተኛ መፍትሄ፣ ፍርድ ቤቶች የባልና ሚስት ፍቺን ለመወሰን ጥሩ ስፍራዎች ሊሆኑ ይችላሉ። የብሔሮችን ወይም የሰዎች ስብስቦችን ግጭት ለመፍታት ግን እመኑኝ ፍርድ ቤቶች ጥሩ ተመራጭ አይደሉም ይላሉ ፕሮፌሰር አይራ ዊሊያም ዘርትማን። እና ግጭቶች ሲነሱ መንግስትም በቀጥታ አስታራቂ ሆኖ አይግባ። መንግስት ያቋቋማቸው አስተዳደራዊና ፖለቲካዊ አካላትም በአስታራቂነቱ ሂደት ጣልቃ ባይገቡ ይመረጣል። እርቀ ሰላሙን ከፖለቲካ ገለል ያለ አካል ቢያደርገው ይመረጣል። Official ያልሆኑ፣ ባለስልጣን ያልሆኑ ቢያደርጉት፣ ገለልተኛ አሸማጋይ ሰዎችና አካሎች ቢያደርጉት እና ከምንም በላይ ደግሞ በህዝቡ ውስጥ የኖሩ አንጋፋ ሽማግሌዎች ቢሳተፉበት ግጭትን በተሳካ መልኩ መፍታት ይቻላል። አምስተኛ መፍትሄ፣ ቅሬታ ያላችሁ ብሔሮች፣ ቡድኖች ወይም የህብረተሰብ ክፍሎች ይህን ምክሬን ስሙኝ ይላሉ በአጽንኦት ፕሮፌሰር አይራ ዊሊያም ዘርትማን። ሁልጊዜም ቅር የተሰኛችሁበት የእናንተ ሁኔታ የሚሻሻልበትን፣ የሚስተካከልበትን፣ የሚቀረፍበትን ሙከራዎች ሁሉ አድርጉ። ነገር ግን በፍጹም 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 የእናንተን ለማሻሻል ስትጣጣሩ ግን የሌሎችን ደፍጥጣችሁ አይሁን። ስድስተኛ መፍትሄ፣ መንግስታት፣ የሀገር ውስጥና ዓለም አቀፍ ተቋማት እባካችሁ ዋነኛውን ነገር አታሳልፉት። መላ ጊዜያችሁንና ጉልበታችሁን የብሔር ተኮር ግጭቶች ሳይፈነዱ በፊት፣ የብጥብጥና አመፃ ተግባራትን ሳያስከትሉ በፊት አስቀድማችሁ ብሔር ነክ ግጭቶችን ለመከላከል አውሉት። ለግጭት ሁልጊዜም ከማዳን መከላከል ይበጃል በማለት ምክራቸውን በአደራ መልክ ያሰፍራሉ። እጅግ የከበረ ምስጋናን እጅግ ለተከበሩት የጆን ሆፕኪንስ የግጭቶች አፈታት ተመራማሪ ፕሮፌሰር አይራ ዊሊያም ዘርትማን እያቀረብኩ ረጅም ጽሑፌን አበቃው። ከአውዳሚ ግጭት ነፃ የሆነች ዓለምን ለሰው ልጆች ሁሉ ተመኘው። መልካም ጊዜ። እኔም የጽሑፉን ባለቤት አሳፍንና አድማጮቼን በማመስገን ልሰናበት። መልካም ቀን።